ጤና ይስጥልኝ። 7 ሰዓት ሆኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የኢትዮጵያና የኳታር ዲፕሎማሲያዊ ግንኙነት ከቅርብ ዓመታት ወዲህ በከፍተኛ ደረጃ እየተጠናከረ መጥቷል። በቅርቡ የኳታሩ የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ኢትዮጵያን መጎብኘታቸው ይታወሳል። ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋርም በሁለቱ ሀገራት ዲፕሎማሲያዊ ግንኙነትና በትብብር ሊሰሩባቸው በሚችሉ የትብብር ማዕቀፎች ላይም መክረዋል። በኢኮኖሚ፣ ቱሪዝም፣ ኢንቨስትመንት፣ መሰረተ ልማት፣ በሰላምና በጸጥታና ሌሎች በርካታ ጉዳዮች ላይ አብሮ ለመስራት ከስምምነትም ደርሰዋል። ካለፉት 4 ዓመታት ወዲህ ሁለቱ ሀገራት በዶሃና አዲስ አበባ ኤምባሲዎቻቸውንም ከፍተዋል። አሁን ደግሞ በኳታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ የሚመራ ልዑክ ለይፋዊ ጉብኝት አዲስ አበባ ዛሬ ይገባል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር አጭር ቆይታ አደርጋለሁ። አቶ መለስ፣ በተመልካቾቻችን ስም እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ።
እስኪ እንግዲህ የአሁኑ የኳታር ልዑክ ጉብኝት እየተጠናከረ የመጣውን የሁለቱን ሀገራት ግንኙነት ይበልጥ ማሳደግ ረገድ ምን ፋይዳ ይኖረዋል? ምንስ ይጠበቃል? ከታሪካዊ ዳራው አንስተን እንመልከት ባጭሩ።
እንግዲህ የኢትዮጵያ ከባህረ ሰላጤው ሀገሮች ጋር ያላት ግንኙነት ረዥም ጊዜ ያስቆጠረ ታሪካዊም ነው። ከአካባቢው ሕዝቦች ጋር የምንጋራቸው የባህል እና ሌሎች እሴቶች አሉን። ግን ግንኙነቱ በዛ ደረጃ ተጠናክሮ ቆይቷል። የእያንዳንዱን ዜጋ ሕይወት በሚለውጥ ሁኔታ ተመንዝሯል ማለት አይቻልም። ባለፉት ጥቂት ዓመታት የፌዴራል መንግስት ባደረገው ያላሰለሰ ዲፕሎማሲያዊ ጥረት በፖለቲካም፣ በኢኮኖሚም፣ በማህበራዊ መስኮች ትልቅ ስራ ተሰርቷል ማለት ይቻላል። እንግዲህ የአሁኑ የኳታሩ ኤሚር ሼክ አልታኒ ጉብኝት ዋና ዓላማ በእነዚህ መስኮች እስከዛሬ የተገኙትን ውጤቶች የተሻለ ደረጃ እንዲሄዱ ማድረግ ነው። ሼክ አልታኒ ዛሬ ከሰዓታት በኋላ አዲስ አበባ ይገባሉ። ከክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች ይወያያሉ። እንዲሁም በአህጉራዊና ክፍለ አህጉራዊ የጋራ ፍላጎትና ስጋቶቻችን ላይ ውይይት እናደርጋለን ብለን እናስባለን። እንግዲህ ፋይዳውን በተመለከተ እስከ ዛሬ የተካሄደበት ርቀት አለ። በፖለቲካው ረገድ በሁለቱ ሀገሮች መካከል ዲፕሎማሲያዊ ግንኙነት ከተጀመረ እንግዲህ 1995 እንደ አውሮፓውያን ዘመን አቆጣጠር ነው። ኢትዮጵያ ውስጥ ኤምባሲ ከፍተዋል፣ እኛም ኤምባሲ ከፍተናል። በሚኒስትሮች ደረጃ፣ በመሪዎች ደረጃ ያለ የጉብኝት ልውውጥ አለ። በኤክስፐርቶች ደረጃ ስብስብ አለ። አዲስ አበባም ዶሃም በተመሳሳይ ውይይት ይካሄዳል። ስለዚህ በፖለቲካው ረገድ ከኤክስፐርቶች ደረጃ ባለፈ በሚኒስትሮች ደረጃ ግንኙነቱ የሚካሄድበት የተፈረሙ ስምምነቶች በርካታ ናቸው። እነሱ ስራ ላይ ውለው የሚታይበት መንገድ ይፈተሻል። በኢኮኖሚ በኩል እንግዲህ ኢትዮጵያ ብዙ ምርቶች አሏት ኳታር ገበያ ሊገቡ የሚችሉ። በአዲስ አበባና ዶሃ መካከል ያለው በጣም አጭር የአየር በረራ ነው። ምናልባት ከጎረቤቶቻችን በኋላ በጣም ቅርብ የሆነው አካባቢ ይሄ የባህረ ሰላጤው አካባቢ ነው። ስለዚህ የኢትዮጵያ ምርቶች፣ የግብርና ምርቶች የኳታርን ገበያ መዳረሻቸው የሚያደርጉበት፣ አገራችን የጀመረቻቸው በርካታ ፕሮጀክቶች አሉ። ለነዚህ የፋይናንስ ድጋፍ የሚገኝበት፣ የምንጋብዝበት መድረክ ሆኖ ነው የሚቀጥለው።
ለሜጋ ፕሮጀክቶች
ከዛ በተጨማሪ ግን ኢትዮጵያ ውስጥ በርካታ እድል አለ። ብዙ የኢንቨስትመንት እድል አለ። የኳታር ባለሀብቶች ይህንን ኢንቨስትመንት እድል ተጠቅመው እነሱም እንዲጠቀሙ የሀገራችንም የልማት ጥረት እንዲደግፉ እንፈልጋለን። ከዛ በዘለለ ግን ከሁለትዮሽ ግንኙነቱ በዘለለ በአካባቢያዊ የጸጥታና የሰላም ጉዳዮች ላይ ሁለቱ መሪዎች ይመክራሉ፣ ስምምነትም ይፈረማል ተብሎ ይጠበቃል። በአጠቃላይ ይሄ ጉብኝት በጣም ታሪካዊ ነው። ንጉሱ ለመጀመሪያ ኤሚሩ ለመጀመሪያ ጊዜ ወደ አፍሪካ ያደረጉት ጉብኝት ነው። ይሄ ኢትዮጵያ ለመካከለኛው ምስራቅና የባህረ ሰላጤው ሀገሮች የሰጠችውን ትኩረት ከትኩረቱ ጋር የሚመጥን ዲፕሎማሲያዊ ስራ እየሰራች መሆኗን የሚያሳይ ነው።
በጣም አመሰግናለሁ። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም፣ መልካም ቀን። ሀገር አቀፍ የፖለቲካ ፓርቲዎች የሚያካሂዱትን ድርድር ያለ ገለልተኛ አደራዳሪ ለመቀጠል ተስማሙ። ሀገር አቀፍ የፖለቲካ ፓርቲዎች መጋቢት 20 2009 ዓ.ም ባካሄዱት ውይይት ድርድሩ ማን በአደራዳሪነት ይምራ በሚል አጀንዳ ላይ ከስምምነት ላይ ሳይደርሱ መቅረታቸው ይታወሳል። ፓርቲዎቹ በጉዳዩ ላይ ለመምከር ለዛሬ ሚያዝያ 2 ቀን ቀጠሮ ይዘው ነበር። በዚህ መሰረት ውይይት እያካሄዱ ነው። ባልደረባችን ጥላሁን ካሳ ውይይቱን አስመልክቶ ተጨማሪ መረጃ ሊሰጠን በስልክ መስመራችን ላይ ይገኛል።
የሀገር አቀፍ የፖለቲካ ፓርቲዎች የዛሬ ውይይት አጀንዳዎች ምንድን ናቸው በሚሉት ላይ ያወራናል። እስቲ ወደዛ እንለፍ። Hello ጥላሁን፣
አቤት አንተነህ፣
እንደምን ውለሃል?
ደህና ነኝ ይመስገን።
መልካም። የሀገር አቀፉ የፖለቲካ ፓርቲዎቹ የዛሬ ውይይት አጀንዳዎች ምንድን ናቸው? እስካሁንስ በምን ጉዳዮች ላይ ነው እየመከሩ ያሉት?
አንተን አመሰግናለሁ። እንግዲህ ሀገር አቀፍ የተቃዋሚ ፖለቲካ ፓርቲዎች ከኢህአዴግ ጋር ለመደራደር በሚያስችሉ አጀንዳዎች ዙሪያ ሲወያዩ ዛሬን ጨምሮ እንግዲህ 8 ዙሮች ናቸው የተቆጠሩት። 12 የሚጠጉ አጀንዳዎች ናቸው ከዋናው ድርድር በፊት የተያዙት ማለት ነው። ከእነዚህ በተለይ ዋነኛው ቀደም ብሎ በመግቢያው ላይ እንደተጠቀሰው ይህን ድርድር ማን ይምራው የሚል ነው ሰፊ ሀሳቦች ሲንጸባረቁበት የነበረው ማለት ነው። እንግዲህ በሀሳብ አንድ ነን በሚሉ ጥምረት የፈጠሩት የተባሉ መኢአድ፣ ሰማያዊ፣ ኢዴፓ፣ ኢራፓ፣ መያዴና ኢብአፓ የተሰኙ ስድስቱ ፓርቲዎች ድርድሩ እርስ በርሳችን ሳይሆን በገለልተኛ ወገን ይመራ በሚል አቋም ሲያራምዱ፣ መድረክ ደግሞ ይሄ ድርድሩን ኢህአዴግ ከኔ ጋር ብቻ ነው ማድረግ ያለበት፣ እኔ መሪ ፓርቲ ሆኜ የሚል አቋም አንጸባርቆ ነበረ። ይሄ ተቀባይነት በማጣቱ ወይንም አብዛኞቹ ፓርቲዎች ደግሞ ድርድሩ እርስ በርሳችን መሆን አለበት የሚሉ እንደዚህ ሶስት አይነት መልክ ያለው የመድረክ ደግሞ ትንሽ ወጣ ያለ በመሆኑ መድረክ የእሱ ተቀባይነት ባለማግኘቱ መውጣቱ የሚታወቅ ነው። ሌሎች ጥምረት ፈጥረናል ያሉ ስድስቱ ፓርቲዎች ግን ድርድሩ ማን ይምራው በሚሉ አቋማቸው ላይ ከየፓርቲዎቻቸው ጋር መክረው ለመምጣት ነው ቀደም ብሎ እንደተጠቀሰው ዛሬ 8ኛ ዙር የውይይት ቀጠሮ የተያዘበት ማለት ነው። በዚህ መሰረት ስድስቱ ፓርቲዎች የጋራችን ነው ባሉት ሀሳባቸው ለተሻለ ውጤት ሲባል ቀደም ብሎ የነበረንን ወይንም ይዘን የነበረውን ገለልተኛ ወገን ይምራው፣ ሶስተኛ ወገን ይምራው የሚለው ሀሳባችንን ትተናል። አሁን ግን አቋማችንን በግልጽ የምናራምደው አቋማችን ይሄንን እርስ በርሳችን ድርድሩን መካሄድ አለበት በሚል ከሌሎች ከአብዛኞቹ ፓርቲዎች ጋር ተስማምተናል የሚል ሀሳባቸውን አቋማቸውን አራምዷል ማለት ነው። ስለዚህ አጠቃላይ አብዛኛው በሙሉ ድምጽ ማለት ይቻላል ድርድሩ እርስ በርሳችን ይሁን ገለልተኛ ወገን የሚል ነገር አያስፈልገንም በሚል ከስምምነት ተደርሷል። ይህንን የተመለከተው በተለይ የስድስቱ የፖለቲካ ፓርቲዎች የተቃዋሚ ፖለቲካ ፓርቲዎች ሀሳብ ነበር ሲጠበቅ የነበረው። ይህንን ሀሳባቸውን ተስማምተው በማምጣታቸው ኢህአዴግ ይህ አይነቱ ሰጥቶ የመቀበል ድርድር ወይንም ደግሞ አቀራረብ በሀገሪቱ ያለውን የዲሞክራሲና የመድበለ ፓርቲ ስርዓቱን በእጅጉ የሚጠቅም በሚል ነው አድናቆትን የቸረው ማለት ነው ኢህአዴግ። ከዚህ ውጭ ሌላም አቋሙን በተደጋጋሚ ሲያራምድ የነበረውን በዚህ መድረክ አንጸባርቋል። ከኔ ውጭ ሌሎች ተቃዋሚ የፖለቲካ ፓርቲዎች ድርድሩን ሲፈልጉ በዙር ካልሆነ ደግሞ ከማዕከላቸው ቋሚ አደራዳሪ መርጠው ማካሄድ ይችላሉ። ይህ መፍትሄው በእጃቸው ነው የሚል አቋሙን አሁን በድጋሚ አንጸባርቋል። ይህንን ተከትሎ እንግዲህ ፓርቲዎቹ የድርድር መድረኩ ፓርቲዎች እርስ በርሳችን እንድንመራው የተስማማን ቢሆንም በዙር ወይንስ በቋሚ አደራዳሪ ይካሄድ የሚለው ላይ በሰፊ ሀሳብ ነው የተሰጠበት። ስለዚህ በአብላጫ ድምፅ ወይንም ደግሞ በሙሉ ድምፅ ምንድን ነው የጸደቀው? በቋሚ አደራዳሪ የሚለው ሀሳብ ተቀባይነትን አግኝቷል ማለት ነው። ይሄ ማለት ምንድን ነው? ከሁሉም ከተቃዋሚ ፖለቲካ ፓርቲዎች እዚህ ከሚሳተፉት ማለት ነው የሚወክላቸው ይመረጣል። ከዚያ በኋላ ልክ አንዱን አጀንዳ እንደጨረሰ ወይንም ደግሞ አጠቃላይ በቋሚነት ይሄ በሚመረጠው ኮሚቴ መሰረት ድርድሩ ይካሄዳል። እዚህ ላይ የተወሰኑ ሀሳቦች ተነስቶ ነበር። አንዳንድ ጊዜ በቋሚነት ከመረጥን በኋላ ያልሆኑ ሀሳቦችን ወይም አመለካከቶችን ስንመለከት እንዴት ነው የሚሆነው የሚል ነገር ተቀምጧል። ነገር ግን በስነ ምግባር ደንቡ መሰረት እንዲህ አይነት ችግር ለምሳሌ በቋሚነት ከተመረጠ በኋላ አደራዳሪው ወይንም ደግሞ ድርድሩን የሚመራው አካል ወይንም ኮሚቴ ማለት ነው ሊቀየር የሚችልበትም ሁኔታ ክፍት ነው የሚል ነው የተቀመጠው። ይህንን ስምምነት ተከትሎ ሌላ የአጀንዳም ተቀምጧል። እንግዲህ አደራዳሪ ስንት መሆን አለበት የሚል ቀድሞም በስነ ምግባር ደንቡና አማራጭ የተቀመጠ በመሆኑ ሶስት ናቸው ማለት ነው። አንደኛ አደራዳሪ መሪ ነው። ሁለተኛ ረዳት ተቀዳሚ ምክትል መሪ ይባላል። ሶስተኛ ረዳት መሪ ተብሎ ሶስት ናቸው ማለት ነው። ይሄ እንግዲህ ከነማን ነው የሚለው ምርጫው አልተካሄደም። በዚህ ሀሳብ ግን ከስምምነት ተደርሷል። ሌላ የተቀመጠው ሀሳብ ታዛቢዎች የተመለከተ ነው። ታዛቢዎች እንግዲህ አንድ ስብሰባ ሲያልቅ አንዱ በመሀል ሀሳብ መስጠት አይችልም። ነገር ግን ታዛቢዎች የሀገር ውስጥና የውጭ ተብሎ በዚህ በስነ ምግባር ደግሞ ተቀምጧል። ይሄ ከስምምነት ተደርሷል ማለት ነው። ገለልተኛ መሆን አለባቸው። በየመሀሉ እያቋረጡ ለሚዲያም ሆነ የተለያዩ ሀሳባቸውን መግለጫ መስጠት አይጠበቅባቸውም። አንዱ አጀንዳ ከተጠናቀቀ በኋላ ግን ሀሳባቸውን የሚሰጡበትን መንገድ ክፍት ነው በሚል በሰፊ ተቀምጧል ማለት ነው። ሌሎች ሀሳቦችንም በአሁኑ ሰዓት የፖለቲካ ፓርቲዎች እየተነጋገሩ ነው የሚገኘው።
ከሚያዝያ 21 እስከ 28 በጎንደር ከተማ የሚካሄደው የከተሞች ፎረም ቅድመ ዝግጅትን አስመልክቶ የከተማ ልማትና ቤቶች ሚኒስቴር ከሚመለከታቸው አካላት ጋር በጎንደር ከተማ ውይይት እያደረጉ ነው። አጠቃላይ የበዓሉን ቅድመ ዝግጅትና የፎረሙን ሁኔታ ልትነግረን ሪፖርተራችን ፌቨን ተሾመ በቀጥታ መስመር ላይ ከጎንደር ትገኛለች። ወደ እሷ አመራችኋለሁ። ፌቨን እንደምን ውለሻል? መቀጠል ትችያለሽ ያለሽን መረጃ።
አመሰግናለሁ አንተነህ። እንግዲህ ከ2002 ዓ.ም ጀምሮ መከበር የጀመረው የከተሞች ፎረም ዘንድሮ ለሰባተኛ ጊዜ በጥንታዊቷ ከተማ ጎንደር ከፊታችን ሚያዝያ 21 እስከ 28 ይካሄዳል። በዋናነት እንግዲህ ይህ በዓል የከተሞችን የእርስ በርስ ትስስር ለማጠናከር፣ በመካከላቸው ጤናማ ውድድር እንዲኖርና የልምድ ልውውጥ እንዲያደርጉ ነው ይህ በዓል የሚከበረው። በዘንድሮ በዓል ላይም ከ200 በላይ ከተሞችና የተለያዩ ዓለም አቀፍ እንግዶችን ጨምሮ የተለያዩ ታዋቂ ኩባንያዎች ይሳተፋሉ ተብሎ ይጠበቃል። ይህንን በዓልም በተሳካ ሁኔታ ለማካሄድ ዛሬ ከተማ ልማትና ቤቶች ሚኒስቴር ከጎንደር ከተማ ነዋሪዎችና ከከተማ አስተዳደሩ ጋር እንዲሁም ከሰሜን ጎንደር ዞን ነዋሪዎች ጋር ውይይት አድርጓል። በመድረኩ የጎንደር ከተማ አስተዳደር በዓሉን ለማስተናገድ ያደረገውን ቅድመ ዝግጅት አስመልክቶ ሪፖርት አቅርቧል። ለፎረሙ አስፈላጊ የሆኑ መሰረተ ልማቶችን የማሟላት ስራ መከናወኑም ተጠቅሷል። የውስጥ ለውስጥ መንገድ ግንባታ፣ የመንገድ አካፋዮችንና መብራቶችን የመትከል እና ፎረሙ የሚካሄድበትን ስቴዲየም የማደስና በአጠቃላይ ከተማዋን የማስዋብና የማጽዳት ስራዎች ከሞላ ጎደል መጠናቀቃቸው በመድረኩ ተገልጿል። ነዋሪዎችም ይህ በዓል በተሳካ ሁኔታ እንዲካሄድ የበኩላችንን ድርሻ እንወጣለን ብለዋል። ለመሆኑ የከተሞች ፎረም የከተማ ልማትን ለማፋጠን ከተያዘው ግብ አንጻር ምን ፋይዳ ይኖረዋል? ለአዘጋጇ ጎንደርስ ምን ጠቀሜታን ይዞ ይመጣል? በሚለው ጉዳይ ዙሪያ ማብራሪያ ሊሰጡኝ የከተማ ልማትና ቤቶች ሚኒስትር ዶክተር አምባቸው መኮንን እዚህ አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ።
እሺ፣
እንግዲህ የከተሞች ፎረም ምን ጠቀሜታ ይኖረዋል? የከተማ ልማትን ለማፋጠን ከተያዘው ግብ አንጻር ለጎንደርስ ምን ይዞ ይመጣል?
አመሰግናለሁ። የከተሞች ፎረም ለዚች ሀገር ከተሞች ሰፊ እድል የሚያመጣ ነው። አንደኛ ከተሞቹ እርስ በርሳቸው እንዲማማሩ፣ እንዲደጋገፉና እንዲተባበሩ እንዲሁም ደግሞ እንዲወዳደሩ በማድረግ በከተማ ልማት ግቦቻችን የተቀመጡ ግቦቻችን ለማሳካት ከፍተኛ አቅም እንዲፈጥሩ የሚያደርጋቸው እድል ነው የሚሆነው። ስለዚህ ለመማማር ከተሞቻችን በፕላን የሚመሩ የኢንዱስትሪና የኢንቨስትመንት መዳረሻ እንዲሆኑ፣ ሰፊ ገበያ ያላቸው የስራ እድል የሚፈጠርባቸው እንዲሆኑ፣ በአጠቃላይም ነዋሪዎቻቸውን የሚጠቅሙ የነዋሪዎቻቸው ሕይወት በቀጣይነትና በዘላቂነት እንዲሻሻል ማድረግ የሚያስችሉ ኢንተርፕራይዞችን የሚፈጥሩና የሚያስተናግዱ ማህበራዊና ኢኮኖሚያዊ መሰረተ ልማቶች የመብራት፣ የውሃ፣ የመንገድ አገልግሎቶች ከጊዜ ጊዜ እየጨመሩ ጥራታቸውም እየተሻሻለ መሄድ እንዲችል ማድረግ ነው። ስለዚህ ከተሞቻችን የኢንዱስትሪ ልማት ማዕከላት ሆነው ይወጣሉ፣ የምርትና የግብይት ማዕከላት ይሆናሉ፣ የቱሪስት መዳረሻዎችም ይሆናሉ ተብሎ ነው ግብ የተያዘው። ይህንን ለማሳካት ከተሞቻችን አንዱ ከሌላው መማር እንዲችል፣ መደጋገፍም እንዲችሉ፣ መተባበርም እንዲችሉ እንዲሁም ደግሞ በዋና ዋና አፈጻጸሞቻቸው እየተወዳደሩ ወደ ግቦቻቸው በፍጥነት እንዲያመሩ ልዩ አጋጣሚ ሆኖ የሚያገለግል መድረክ ነው የከተሞች ፎረም።
ለጎንደርስ ላዘጋጇ ጎንደር ምን ጠቀሜታ ይኖረዋል?
ለጎንደር እንግዲህ ይሄ ፎረም ከክልል ዋና ከተሞች ወጥቶ ለመጀመሪያ ጊዜ በሌሎች ከተሞች ላይ ሲከበር የመጀመሪያው ነው። ለጎንደር ሰፊ እድልን ይዞ መጥቷል የኢትዮጵያ ከተሞች ፎረም። አንደኛው ጎንደር እስካሁን ድረስ የምትታወቀው ራሷ ናት የምትጎበኘው፣ ብዙ የውጭና የሀገር ውስጥ ጎብኚዎች መጥተው ይጎበኟታል። አሁን ግን የጎንደር ነዋሪዎች፣ የአካባቢው ነዋሪዎች፣ ሌሎች የኢትዮጵያ ብሔር ብሔረሰብ ህዝቦችን ወደዚህ ተሰባስበው የሚመጡበት አጋጣሚ ስለሆነ ጎንደር ራሷ ቱሪስት የምትሆንበት በራሷ ከተማ ላይ መጎብኘትና ሌሎችን ወንድማማች ህዝቦችን ማወቅ የምትችልበት አጋጣሚ መጥቷል። እዚህ ጋር ተያይዞ ፍቅር መጥቷል ማለት ነው። እዚህ ጋር ተያይዞ በርካታ እንግዶች የሚመጡ ስለሆነ የጎንደር ኢንተርፕራይዞች፣ አምራች ተቋማት፣ የንግድና የአገልግሎት ሰጪ ኢንተርፕራይዞች አገልግሎቶቻቸውን፣ ምርቶቻቸውን መሸጥና ማስተዋወቅ የሚችሉበት ሰፊ ገበያም መጥቷል። ስለዚህ ሆቴሎች ሊሆኑ ይችላሉ፣ በተለያየ ስራ ላይ የተሰማሩ አምራች ተቋማት፣ አገልግሎት ሰጪዎች ሊሆኑ ይችላሉ። አገልግሎታቸውን ማቅረብ፣ እንግዳ መቀበልና ማስተናገድ የሚችሉበት ሰፊ የገበያ እድል መጥቷል ማለት ነው። ከሁሉም በላይ ደግሞ ሁሉም የሀገራችን ከተሞች እስካሁን ድረስ በስራ ላይ ያዋሏቸውን ስትራቴጂዎች፣ ያስመዘገቧቸውን ውጤቶች እና የተለያዩ ትምህርት ሰጭና ልምድ የሚያስተላልፉ ቁም ነገሮችን በደንብ ተዘጋጅተው የሚያሳዩበት አጋጣሚ ስለሆነ የጎንደር ከተማና ህዝቡ በሰፊው ልምድ ከሌሎቹ የሚቀስምበትን እድል ያገኛል። ስለዚህ ለጎንደር እጅግ በጣም ሰፊ ድግስ፣ ሰፊ እድል፣ የመማርና የማደግ እድል የመጣ ስለሆነ የጎንደር ከተማ አስተዳደርና የጎንደር ከተማ ህዝብ እንዲሁም የዙሪያው ህዝብ በልዩ አጋጣሚነት ወስዶ ተዘጋጅቶ በዓሉን በባለቤትነት ሊጠቀምበት ይገባል እንላለን።
እሺ፣ አመሰግናለሁ ለሰጡኝ ማብራሪያ።
አመሰግናለሁ።
አንተነህ እንግዲህ በዚህ በዓል ላይ ለመሳተፍ ወደ 15,000 የሚጠጉ ሰዎች ጎንደር እንደሚገቡ ሰምቻለሁ። ከ21 እስከ 28 በሚኖረው ቆይታም ፎረሙ የተለያዩ ከተሞች ራሳቸውን የሚያስተዋውቁበት ኤግዚቢሽን፣ የፓናል ውይይቶችና አውደ ጥናቶች ይካሄዳሉ። እኛም ይህን በዓል የሚኖረውን ገጽታ በዘገባዎቻችን ለተመልካቾች የምናደርስ መሆኑን ከወዲሁ ለመግለጽ እንወዳለን። ለአሁን የነበረኝ መረጃ ግን ይህን ይመስላል። መልካም ቀን አንተነህ።
አመሰግናለሁ ፌቨን ሾመ ከጎንደር ላደረስሽ መረጃ።
ሴቶች በሳይንስ፣ በፈጠራ እንዲሁም በልማት ዙሪያ ያላቸው ተሳትፎ ላይ የሚመክር ዓለም አቀፍ ኮንፈረንስ በመቀሌ ዩኒቨርሲቲ አዘጋጅነት መካሄድ ጀምሯል። ተጨማሪ መረጃ ሊያደርሰን ሪፖርተራችን ዮሐንስ ፍስሐ ደግሞ መቀሌ ነው የሚገኘው። ቀጥታ ወደ እሱ እናልፋለን።
ሴቶች ላይ ትኩረት አድርገው የሚሰሩ ዓለም አቀፍ የጥናትና ምርምር ተቋማት መረጃ እንደሚያሳየው ሴቶች በሳይንስ፣ በቴክኖሎጂና በፈጠራ ብዙ የተራመዱ አይደሉም፣ ብዙ ውጤታማ አይደሉም። በ percent እንኳን ሲታይ በአደጉ ሀገራት ያላቸው ውጤታማነት ከ30% በታች ነው። ይህ አሀዝ እንደ ኢትዮጵያ ባሉ ታዳጊ ሀገራት ደግሞ ከዚህም በታች የወረደ ነው። የመቀሌ ዩኒቨርሲቲ እንግዲህ ይህንን በተመለከተ ጉዳይ ነው ዓለም አቀፍ ኮንፈረንስ ያዘጋጀው ከተለያዩ ዓለም አቀፍ ተቋማት ጋር በመተባበር። ኮንፈረንሱ በዋናነት የሚያተኩረው ሴቶች በሳይንስ፣ በፈጠራና በልማት ዙሪያ ያላቸው ተሳትፎ የሚል ነው። ተጨማሪ መረጃ እንዲሰጡን ደግሞ የመቀሌ ዩኒቨርሲቲ ፕሬዚዳንት ዶክተር ክንደያ ገብረ ሕይወትን እዚህ አጠገቤ ይገኛሉ። ከእሳቸው ጋር ጥቂት ቆይታ የማድረግ ይሆናል። ዶክተር ክንደያ በጣም አመሰግናለሁ። አጠቃላይ በኮንፈረንሱ ሴቶች በሳይንስ፣ በፈጠራና በተለያዩ ቴክኖሎጂ ዙሪያ ውስንነት ይታይባቸዋል። በኮንፈረንሱ ምንድን ነው ዋናነት ችግሩ ተባለ?
እንግዲህ እንደገለጽከው ሴቶች ያው ለልማት፣ ለሳይንስ፣ ለፈጠራ ብዙ ውስንነት አላቸው በዓለም አቀፍም በሀገራችን። እንግዲህ የዛ መንስኤ እንግዲህ ዋናነት ሴቶች ችሎታ ስለሌላቸው ሳይሆን ለዛ የሚያግዙ ብዙ ከዚህ በፊት የወረስናቸው የባህልም ለሴቶችም access ያለ መስጠት፣ በተለይ ደግሞ ወደኛ ሀገር ስንመጣ ደግሞ ያው ሴቶቻችን እንዴት እናቶቻችን እንዴት እንደሚያሳልፉ እናውቃለን። ስለዚህ ያ የፈጠረው ተጽዕኖ በዓለም አቀፍም በኢትዮጵያም፣ በኢትዮጵያ ሲመጣ ደግሞ ይብሳል ነው እንጂ ብዙ እኮ ዓለምን የቀየረ መዓት የፈጠራ ስራ የሰሩ ብዙ ሴቶች አሉ። ስለዚህ እኔ በዋናነት እዚህ ኮንፈረንስ ላይ እያየን ያለ ነው አንድ በተለይ አጀንዳ 2063 ልናሳካ ከሆነ በዓለም አቀፍ ደረጃ ምን ተሞክሮ አለ? ጥሩ የሄዱ ሀገሮች አሉ። የሴቶች እኩልነት ያረጋገጡም በርካታ ሀገሮች አሉና ከነሱ ምን ልምድ እንወስዳለን ነው። አሁን እንግዲህ ሳይንስ ለአንድ ሀገር፣ አሁን ሳይንስ ፈጠራና ልማት ስንል ዋናው ቁልፉ ሳይንስ ላይ ነው። ስለዚህ ሳይንስ ደግሞ ወንዶች ብቻ ሰርተውት ትርጉም አይኖረውም ነው፣ ከብዙ ጠቀሜታ ይኖረዋል። ስለዚህ ሴቶቻችን፣ ሴት እህቶቻችን፣ እናቶቻችን ምርምሩ ላይም ሳይንሱ ላይም መስራት አለባቸው ነው። ስለዚህ በተለይ በኢትዮጵያ ደግሞ ስንመጣ ትልቅ expect የሚደረገው ከከፍተኛ ትምህርት ተቋማት ነው። እንግዲህ ከፍተኛ ትምህርት ተቋማት ሳይንስ ሊያመነጩ ከሆነ በወንዶች ብቻ የሚሰራ አይሆንም ነው። ስለዚህ የዚህኛው ኮንፈረንስ አንድ በዓለም ደረጃ ያለን ተሞክሮ ምንድን ነው? ከዛስ ምን እንወስዳለን? አሁን በርካታ በዓለም አቀፍ ታዋቂ የሆኑ ሴት ሳይንቲስቶች ጋብዘናል። የእነሱም በተለይ ለወጣት ተመራማሪዎች የ networking ስራ አንድ ላይም ቀጣይ የሆኑ ስራዎች እንዴት እንሰራለን ብለን ነው እንትን እያደረግን ያለነው።
ምናልባት ይህ ኮንፈረንስ በቀጣይ የሴቶችን ተሳትፎ በሳይንስና በቴክኖሎጂ ብሎም በልማት ላይ ለማሳደግ ምን አስተዋጽኦ ይኖረዋል ብለው ያስባሉ ዶክተር?
ትልቅ አስተዋጽኦ ይኖረዋል። አንደኛው ያው የመተዋወቅ መድረክም ነው። ከዚህ በፊት የተሰሩ ስራዎችም የምናስተዋውቅበት ነው። አሁን ለምሳሌ እንደ ዩኒቨርሲቲያችን ከ2 ዓመት በፊት የነበረና አሁን ያለው የሴቶች ቁጥር በጣም ይለያያል። እንግዲህ እኔ እንኳን ትልቅ እመርታ የምለው አሁን የእኛ ሴት መምህራን ቁጥር ወደ 40% አካባቢ ደርሷል። ስለዚህ ይሄን ሁሉም ዩኒቨርሲቲዎች ደግሞ ከተደረገ የበለጠ ይሆናል ነው። አሁን አምናም አቻምናም አብዛኞቹ gold medalist የነበሩ ዩኒቨርሲቲያችን ሴቶች ነበሩ። አብዛኛው የፈጠራ ውድድር የሚያሸንፉ ሴቶች ናቸው። ስለዚህ ምን ያሳየናል? ትልቅ እምቅ ኃይል አለ። ይህን እምቅ ኃይል ካጎለበትነው፣ በተወሰነ ድጋፍም አድርገን ካወጣነው ለልማታችን ለፈጠራው ስራዎች ትልቅ አስተዋጽኦ ይኖረዋልና እኔ ይሄ ኮንፈረንስ እንግዲህ አይታችኋል። ትልቅ የሀገራችን ባለ ሚኒስትሮች መጥተዋል። የሚያሳየው እንግዲህ ለዚህ ጉዳይ የተሰጠ ትኩረት ነው እና I think ትልቅ impact ይኖረዋል።
ዶክተር ክንደያ በጣም አመሰግናለሁ። እንግዲህ አንተነህ፣ ከዚህ ከመቀለ በቀጥታ የነበረን ስርጭት ይህንን ይመስላል። ኮንፈረንሱ እንግዲህ በቀጣይ 2 ቀናትም የሚቀጥል ይሆናል። እኛም እየተከታተልን ለተመልካቾቻችን የምናደርስ ይሆናል። ለዛሬው በዚሁ ላብቃ።
አመሰግናለሁ ዮሐንስ። በሌላ በኩል ወደ ከፍተኛ ትምህርት ተቋማት የሚገቡ ወጣቶች ለተለያዩ ሱሶች ተጋላጭ እንደሆኑ ይነገራል። ለመሆኑ ተቋማቱ ችግሩን ለመፍታት ምን እያደረጉ ነው? ተከታዩ የሪፖርተራችን ደምስ መኩሪያው ዘገባ በመቀሌ ዩኒቨርሲቲ ያለውን ተሞክሮ ይዳስሳል።
ቀድሞ በሱስ ውስጥ የነበሩ የመቀለ ዩኒቨርሲቲ ተማሪዎች ከዛሬ 6 ዓመት በፊት ነበር መቋሚያ የተሰኘ የማህበረሰብ አገልግሎት ድርጅትን የመሰረቱት። ድርጅቱ ባለፉት ዓመታትም ወጣቶች ወደ ሱስ እንዳይገቡና የገቡ ወጣቶችም ከሱስ እንዲወጡ የሚያስችለውን እንቅስቃሴ ከዩኒቨርሲቲው ጋር በመተባበር በማከናወን ላይ ይገኛል።
አገር ማለት የፍጥረትም የተፈጥሮም ባለቤት የሆነው ሰው ነው። ሰው ደግሞ የአንጎልና የአእምሮ ድምር ውጤት ነው የሚል ነው መሰረታዊ ፍልስፍናችን። ከዚህ ፍልስፍና ላይ በመነሳት መቋሚያ ከአደንዛዥ ተጠቃሚነትና ከአደንዛዥ አስተሳሰብ የተላቀቀ ባለራዕይ ትውልድ በኢትዮጵያ ላይ ሰርቶ ማስነሳት የሚል ራዕይ ይዞ እየተንቀሳቀሰ ያለ ድርጅት ነው።
የመቋሚያ አባላት የሆኑና በሱስ ውስጥ ረዘም ላለ ጊዜ የቆዩ ወጣቶች የደረሱባቸውን ችግሮችና ያለፉባቸውን ውጣ ውረዶች በተመለከተም ሕይወት ያስተማራቸውን ለሌሎች ወጣቶች በየዓመቱ ያካፍላሉ። ወጣቶቹ ዘንድሮ ለስድስተኛ ጊዜ በመቀለ ዩኒቨርሲቲ ባካሄዱት የትምህርት መርሃ ግብርም ሱስ የሚያስከትላቸውን የተለያዩ ጉዳቶች ከራሳቸው ሕይወት በመነሳት ለሌሎች ወጣቶች አስረድተዋል።
እኔ ምንም ምንም ተስፋም ጠፋ። እንደ መብረቅ ታውቃላችሁ ብልጭ እንደሚል ልክ እንደዛች የምታክል ተስፋ ነበር የቀረች። ሁሉ ነገሬን ሸጥኩኝ። አንድ ልብስ፣ አንድ ጫማ፣ እሱም ሰው የሰጠኝ ነበር። እነዚህ ቀሩኝ። እንዳልሰርቅ አቅም ሁሉ ነገር አጣሁኝ። ደንዝዤ ነው የምነሳው። ስለዚህ ምን ማድረግ ጀመርኩ? ምንም ተስፋ ባጣሁበት ሰዓት በቃ የሆነ ራስን የማጥፋት ሀሳብ፣ ሁሉ ነገርህን የመጥላት፣ ከቤተሰብ እመረቃለሁ ብለህ ብር ትበላለህ፣ ብዙ ነገር አድርጌያለሁኝ እና በቃ extreme ላይ ነኝ፣ ምንም ማድረግ አልችልም። ስለዚህ መጨረሻ ላይ ግን በሰዎች ምክንያት የት ገባው? ማገገሚያ ማዕከል ውስጥ ነው የገባሁት። ማገገሚያ ማዕከል ውስጥ ለ3 ወር ከ17 ቀን ነው የቆየሁት። እዛ ብዙ ክትትል ይሰጣል እና ልክ እዛ ከወጣ በኋላ ይኸው አሁን ለእናንተ ምስክር ሆኜ ቆሜያለሁ።
የአሁኑ generation ግን በቃ ሬጌ ማለት ማጦዝ ነው። በቃ ሬጌ ስትሰማ ማጦዝ ነው። ስሪን ዝቅ ስታደርግ በቃ ያላንተ አራዳ የለም፣ ያላንተ የሚያስብ ሰው የለም ምናምን፣ እንደዛ ነው አስተሳሰባችን የነበረው። በአሁኑ ሰዓት ግን እግዚአብሔር ይመስገን እዛ ገብቼ ታክሜ ወጥቻለሁ።
ከዛሬ የተማርኩትን 3 ዓመት በጫት የተማርኩትን ትምህርት ምንም ማስታውሰው ነገር የለኝ። ብትጠይቁኝ ምንም ወዲያው የሚጠፋ ነገር ነው። ምናልባት ግን እናንተ በ normal አእምሮ ያጠናችሁ ሰዎች በደንብ እስካሁን ድረስ ታስታውሳሉ፣ በተግባርም ማዋል ትችላላችሁ እውቀታችሁን። ስለዚህ በዚህ መንገድ ማሰብ አለባችሁ።
ቀድሞ የነበሩበትን ህይወት ምስክርነት እያደረጉ የሚያስተምሩበት መድረክ ነው ማለት ነው። ስለዚህ ራሳቸውን ይጠብቃሉ፣ ማህበረሰቡን ያገለግላሉ፣ እንደዚሁም ደግሞ ራዕዩን ያስፈጽማሉ ማለት ነው።
የመቋሚያ የማህበረሰብ አገልግሎት ድርጅት አባላት በቀጣይም በሌሎች ዩኒቨርሲቲዎች በመዘዋወር ወጣቶች ወደ ሱስ እንዳይገቡና የገቡትን በአፋጣኝ እንዲወጡ ይሰራሉ ተብሏል። ወጣቶቹ እስካሁን በሰሩት የግንዛቤ ማስጨበጥ ስራም በርካቶችን መታደግ እንደቻሉ ተገልጿል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።